الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓንሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ሐቂቃ በአላህ ቤት እንዲህ መሰባሰብ ምንኛ ያማረ ነው። አላህ ያደለው፣ አላህ የወፈቀው ስለሱ ከሊማ ለመስማት፣ ለዓለማት እዝነት ተደርገው ስለተላኩት ስለ ነቢዩ ዓለይሂ ሰላቱ ወሰላም ስለ እሳቸው ንግግር ለመስማት መሰባሰብ መታደል ነው። ነው አይደለም? ሐቂቃ መመረጥን ይጠይቃል። አላህ ካልወፈቀን፣ አላህ ካላገራው ማንም ሊያገራው አይችልም። ማንም በአቅሙ እኔ ብልሃት አለኝ፣ እኔ ብልጥ ነኝ ብሎ መሰባሰብም አይችልም። ሙአዚኑ ሐያ ዐለ ሰላህ፣ ሐያ ዐለል ፈላህ ሲል እኛም እንደሱ ሐያ ዐለ ሰላህ፣ ሐያ ዐለል ፈላህ እንላለን እንዴ? ምን እንላለን? ላ ሐውለ ወላ ቁወተ ኢላ ቢላህ። ኃይልም ብልሃትም ከአላህ ውጭ ማንም የለውም ነው የምንለው። ለምን እኔ በኃይሌ በጉልበቴ መጣው አንልም። አላህ ተውፊቅ ካላደረገ፣ አላህ ካልገጠመን ማግኘት ስለማንችል፣ ስለዚህም የአላህ ስብሓነሁ ወተዓላ ትልቅ ስጦታ ነው። ምን አላህ ቤት መሰባሰብ፣ አላህ ቤት መገኘት ከአላህ በኩል የምናገኘው ትልቁ ስጦታ ነውና ሁላችንም አልሐምዱሊላህ እንበል። አላህ በሚሰጠው ትምህርት እኔንም እናንተንም የምንጠቀም አላህ ያድርገን። ዛሬ በርዕሱ ላይ እንደተገለጸው አይኖቻችን ናቸው። ማን ናቸው? አይኖቻችን ናቸው ሲባል አብዛኛው ሚስቶቻችን፣ ልጆቻችን፣ ንብረታችን፣ ገንዘባችን፣ ህይወታችን ብዙ መላምት ይሰጣል። ናም ሁሉም አይኖቻችን ናቸው። ሚስቶቻችንም የተወደዱ፣ ለሴቶችም ባሎችም የተወደዱ ትልቅ ቦታ ያላቸው ናቸው። ግልጽ ነው። ነገር ግን ዛሬ የታሰበው አይኖቻችን ናቸው የሚለው ፕሮግራም ወላጆቻችን ናቸው። ከአይኖቻችንም በላይ ናቸው። ባለውለቶቻችን ናቸው። ለእኛ ደከሙ፣ ለፉ። አላህ እድሜ ጤና አላህ ይስጣቸው። በሕይወት ያሉትን ወላጆቻችን አላህ ጤናቸውን አላህ ይጠብቅልን። በእነሱ የምንደሰት እኛም እነሱም በእኛ የሚደሰቱ አላህ ያድርግልን። የሞቱብንን ደግሞ አላህ የጀነት አላህ ይበላቸው። አይኖቻችን ናቸው ወላጆች። ሐቂቃ ለምን ከተባለ አላህ ከራሱ ሐቅ ቀጥሎ ሁሉንም የቁርአን አያዳስሱ ወላጆችን ያስከትላል። የእሱን ሐቅ ከተናገረ በኋላ ቀጥታ ስለ ወላጆች ሐቅ አላህ ይናገራል። በዚህ ጉዳይ ወላጆች በኢስላም ያላቸው ደረጃ ሐቃቸው ምንድን ነው? ሐቃቸውን ማጓደልስ ምን ያመጣል? ከሞቱ በኋላስ ምን አይነት ሐቅ አላቸው? ዛሬ የምናየው ፕሮግራም ነው። አላህ በብዙ ቁርአን አያ ሲገልጽ እንዲህ ይላል፣ واعبدوا الله ولا تشركوا به شيئا። በመጀመሪያ ደረጃ አላህ ስለ ሐቁ ይናገራል። واعبدوا الله አላህን ተገዙ፣ ولا تشركوا به شيئا በሱ ላይ ቅንጣትንም እንዳታጋሩ። شيئا ማለት ነኪራ ናት። አንዳች ቅንጣት ምንም ነገር በሱ ላይ እንዳታጋሩ። وبالوالدين إحسانا አለ አላህ። በወላጆቻችሁም ላይ መልካምን ዋሉ። وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا እያለ አላህ ወላጆችን ሐቅ፣ የዝምድና ባልተቤቶችን፣ እንደዚሁም የቲሞችን፣ ሚስኪኖችን፣ የቅርብ ጎረቤቶችን፣ በሩቅም ያሉ ጎረቤቶችን፣ በጎን ያሉ ባልደረቦች ጓደኞችን፣ መንገደኞቻችንም መንገደኞች ወብኒ ሰቢል እንደዚህም በእጆቻችን የመለክናቸው፣ በአሁን ሰዓት የባርነት ወቅት የለም እንጂ በወቅቱ የነበረውን አላህ ሲያነሳ በእናንተ እጅ ያሉት ንብረት የሆኑትንም በእነሱን መልካም ስራ ስሩ አለና إن الله لا يحب من كان مختالا فخورا አለ አላህ። አላህ ጉረኛ ኩራተኛን የሆነን ሁሉ አይወድም አለ አላህ። በወላጅህ ላይ እንዳትኮራ፣ እንዳትጎርር፣ እንዳትንቀባረር በወላጆቻችሁ አሁንም በተጠቀሱት በቅርብ ዘመዶች፣ በጎረቤቶች፣ በጓደኞች ላይ እንዳትኮራ፣ እንዳትንቀባረር እያለ አላህ ያዛል። አላህ ሐቃቸውን ከባድ መሆኑን በሌላም የቁርአን አያ ሲገልጸው አሁን በተለይ የምቀራው የቁርአን አያ ሐቅ ብሎ የገለጸበት ቦታ በጣም የሚያስደነግጥ ነው። ወላጆች ወጣት ሆነውም የተከበሩ ናቸው። ጎልማሳ ሆነው የተከበሩ ናቸው። ነገር ግን እድሜያቸው እየሄደ ሲመጣ ደግሞ ኢስላም ሐቃቸውን አበረታው፣ አጠነከረው። አላህ ሱረቱ ኢስራ ላይ እንዲህ ይላል። أعوذ بالله من الشيطان الرجيم. وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا.
وقضى ربك አለ አላህ፣ ጌታህ ወሰነ ፈረደ፣ ألا تعبدوا إلا إياه እሱን እንጂ ሌላን ማንንም እንዳትገዙ፣ ከሱ ውጭ ለማንም እንዳታጎበድዱ፣ እንዳትሰግዱ፣ ምን እንዳትሉ፣ ለጣዖትም ለምንም ለማንም እጅ እንዳትሰጡ፣ አምልኳችሁን ዒባዳችሁን በአጠቃላይ ለፈጠራችሁ ለአንድየው ለአላህ ብቻ አድርጉ አለ አላህ። ቀጥሎ ግን ምን አለ? ወቢልዋሊደይን ኢሕሳና፣ ሰው ልጅንም በወላጆቹ ላይ መልካምን እንዲውል በጎ እንዲሰራ አደራ አልነው አለና ኢማ የብሉገና ዐንደከ ልኪበረ አሐድሁማ አው ኪላሁማ፣ ምናልባት አንተ ዘንድ አንዳቸው ወይ ሁለታቸው ዐንደከ ልኪበረ አያቸው የጠቀሰው እድሜያቸው ገፍቶ አርጅተው እላይ ደርሰው አንተ ዘንድ ከደረሱ ካገኘሃቸው አለ አላህ ፈላ ተቁል ለሁማ ለነሱ እንዳትላቸው እንዳትናገራቸው፣ ኡፍን ኡፍ እንዳትሏቸው አለ። ቁርአን ላይ የተጠቀሰው ትልቁ ስድብ ኡፍ ነው። ቁርአን ላይ የተጠቀሰው። አላህ ይዘንልን። ዛሬስ ምን አይነት ስድብ ነው ያለው? ወላጆቻችንን ስንት አይነት ቃላት ነው እነሱ ላይ የምናፈራርቀው? አላህ ይዘንልን። ወላጆች አላህ ወላሂ እንደ ኢስላም ስለ እነሱ ሐቅ የተናገረ ማንም የለም። ኡፍ እንዳትሏቸው እኮ ትልቁ ስድብ። ኡፍማ ብል ዛሬ እናቴን፣ ኡፍማ ብለው ዛሬ አባቴን፣ ምንኛ የታደልኩ ሷሊህ ነኝ እኔ። ለምን ከኡፍ በላይ ነው ያለው፣ ዱላ አለ፣ ስንት መከራ አለ አይደል እንዴ? አላህ ይዘንልን። ዲግሪ ያስኩኝ ብሎ ዶክትሬት ያስኩ ብሎ እናት አባቱን አዛ የሚያደርግ የሚገርፍ እየሰማን አይደል እንዴ? አላህ ይዘንልን። فلا تقل لهما أف ولا تنهرهما፣ እንደዚሁም እንዳትገላምጣቸው አትገላምጣቸው አለ አላህ። وقل لهما قولا كريما፣ ይልቁንም መልካም የሆነ ጥሩ ንግግር ለነሱ ተናገራቸው። واخفض لهما جناح الذل من الرحمة አለ አላህ። ለሁለቱም ከእዝነት የማዋረድ ክንፍን ዝቅ አድርግላቸው፣ ተናነስላቸው። وقل رب ብለህም ለምነኝ አለ አላህ። ارحمهما እዘንላቸው፣ كما ربياني صغيرا እኔን በልጅነቴ እንደተንከባከቡኝ ተንከባክበው እንዳሳደጉኝ እዝነትን ለግሳቸው ማራቸው ብለህ ለምነኝ አለ አላህ። ዱዓ እንድናደርግላቸው ያዘዘው ማን ነው? አላህ። ሐቃቸውን አያችሁ። ከሞቱ በኋላም እንዳትረሳ ዱዓ አድርግላቸው አለ አላህ። ስለዚህ አይኖቻችን ናቸው ተብሎ የተገለጸበት ምክንያት ይህ ነው። ወላጆች ምዕራባውያን ዛሬ እናት አባት እድሜያቸው እየጃጀ እየገፋ ሲመጣ ልክ ሀገራችን ላይ የአረጋውያን ተብሎ አለ አይደል መንከባከቢያ፣
እነሱ እንኳን በበጎ ፈቃድነት ነው የወደቁ አባቶችን እናቶችን ማንም የሌላቸውን እናንሳ እንንከባከብ ብሎ ሀገራችን በበጎ ፍቃድ ነው። ማን ራሱ ድርጅቶቹ። ምዕራባውያን ግን ሰለጠንን አደግን የሚሉ ግን የወረዱ የተዋረዱ እናት አባታቸው እድሜያቸው ሲሄድ የዓመት የሚከፈልበት የአረጋውያን ማስቀመጫ አለ። የዓመት ይከፍልና እናት አባቱን እዛ ያስቀምጣል። እኛ life ኣችን ንግጭ ሰላም እንሁን፣ ከነሱ ጋር መጨቃጨቅ ምናምን አያስፈልግም ይላል። ይሄ ውርደት ነው። ይሄ ስልጣኔ ሳይሆን ምንድን ነው? ውርደት። አላህ ስብሓነሁ ወተዓላ የኮነነው ያወገዘው ጉዳይ ማለት ነው። አላህ ግን እችን እድሜ ተመልከቱ። ምን አለ? እድሜያቸው በደረሰ ሰዓት ፈላ ተቁል ለሁማ ኡፍን። ይህንን ባህል ስለሚያደርጉ ፈረንሳይ ላይ የተከሰተን ታሪክ አንድ ከፈረንሳይ የመጣ ወንድም እንዲህ ብሎ አጫወተኝ። እናት አባት እድሜያቸው ሲሄድ እንዳልኳቸው አረጋውያን ማስቀመጫ ያስቀምጣሉ። ሁለት የሙስሊም ቤተሰብ ማለት እናት ናት፣ እድሜዋ የገፋ፣ ልጆቿ ዛሬ አንዷ ትመጣለች ትንከባከባለች፣ ነገ ወንዱ ይመጣል ይንከባከባል፣ ከነገ ወዲያ ሌላኛው ልጅ ይመጣል ይንከባከባል። ይህን የተመለከተች አንድች ወጣት አውሮፓውያን እነዚህ ልጆች በየጊዜው የሚመጡት ምንሽ ናቸው ብሎ ጠየቀች። አይ እነሱማ ልጆቼ ናቸው። ልጆችሽ? አዎ። ስራ የላቸውም እንዲህ አለች። አራ አላቸው። ታዲያ ከአንቺ ጋር ምን ይሰራሉ? በእኛ ሀገር ባህል እኮ እናት አባት እድሜ ከሄደ ማስቀመጫ አለ። ልጅ የራሱን ስራ ነው መስራት ያለበት፣ ህይወቱን ነው መኖር ያለበት። እነሱ ስራ የላቸውም አለ። አይ አለች እቺ ሙስሊም እናት፣ ቁርአንን የቀራች የተረዳች ናትና፣ አላህ እኮ በልጆቼ ላይ ሐቅን ያከበደው በዚህ እድሜ ላይ ነው። إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف። ምናልባት አንተ ዘንድ አንዳቸው የሁለታቸው እድሜያቸው ገዝፎ ትልቅ ሆኖ ካገኘ ኡፍ እንዳትሏቸው ብሎ አላህ ያከበደው እድሜ ነው። ስለዚህ ልጆቼ በዚህ እድሜ ሊንከባከቡኝ አላህ ነው ያዘዛቸው። ኢስላም ያዘዛቸው? አዎ። ቁርአን ያዘዛቸው? አዎ። እቺ ወጣት አውሮፓውያን ልጅ ነበራት ታዳጊ፣ መስጊድ ውስጥ ላከች ይላል። መስጊድ ውስጥ ልካው ገባ። ሼኽየው ጋር ቁጭ አለ። ማን የላከ? እናቴ። ለምን? እናንተ ጋር እንድማር ፈልጋ። እናቴ የት አካባቢ ናት ያለችው? አይ አሁን በር እየጠበቀች ነው። ጨርሼ ስወጣ ደግሞ ይዛ ልትሄድ። ወጥተው ሼኽየው የመስጊዱ ኢማም አናገሯት። ልጅሽን አንቺ በበጎ ፍቃድ ነው የላክሽው? አዎ። ለምን? ጎረቤቴን ተመልክቻለሁ። እድሜዋ የገፋ ሴት ሲንከባከቧት ተመለከትኩ። ይህ ደግሞ የኢስላም አስተምሮ የቁርአን አስተምሮ የአላህ ትእዛዝ መሆኑን ነገረችኝ። ስለዚህ ልጄ እናንተ ጋር ቁርአንን ተምሮ ኢስላምን አውቆ ሲያድግ እኔን እንዲንከባከበኝ እፈልጋለሁ። እንደ ሌሎቹ እንዲጥለኝ ስለማልፈልግ ኢስላምን እንዲማር እፈልጋለሁ። ሱብሓነላህ። ብዙ ወላጆች በመሃል ከርዕሴ ልውጣ፣ ያው ከርዕሱ ጋር የተገናኘው ግን ልውጣ። ብዙ ወላጆች ልጆቻቸው ነገ አባዬ እማዬ ብለው እንዲጠሯቸው ይፈልጋሉ። ነገር ግን ልጅ በሆኑበት ሰዓት ልጆቻቸውን ሲያሳድጉ በኢስላም ተርቢያ ግን አያሳድጉ። ነገ ልጆቻችን እማዬ አባዬ እንዲሉን ቁርአን እናስተምራቸው፣ ሐዲስን እናስተምራቸው፣ ከአላህ ጋር እናስተዋውቃቸው፣ ከነቢዩ ዓለይሂ ሰላቱ ወሰላም ሲራ ከሰሓቦች ጋር እናስተዋውቃቸው። ያን ያላወቀ ልጅ እንዴት ነው አላህ ያዘዘውን ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ ብለህ ዱዓ ለምነኝ ያለውን የአላህን ትእዛዝ እንዴት ሊያከብር ይችላል? ቁርአንን ያላወቀ። በዑመር ብን ኸጣብ ዘመን አንድ አባት ልጁን ከሰሰ። ልጄ ሐቄን ገፈፈኝ፣ አዛ አረገኝ አለ። ከዛ ዑመር ረዲየላሁ አንሁ አንተ አባትህን ለምንድን ነው ሐቁ ማትወጣው? የአባት ሐቅ ከባድ ነው፣ ለምንድን ነው ማትወጣው ሲሉት ዑመር ጋር ዞር አለና ልጅየው የአባት ሐቅ ነው እንዴ? የልጅስ ሐቅ የለውም እንዴ በልጅነቱ አላቸው። አይ አለው አሉ። የልጅ ሐቅ ምንድን ነው ብለው ዑመርን ጠየቃቸው። ልጅማ ሶስት ሐቅ አለው አሉት። ወላጆች ስሙ፣ ወጣቶች ልጆች ያላችሁ ሶስት ሐቅ አለው። አንደኛው እናቱን ሊመርጥለት ይገባል። ሁለተኛ ስም ሲያወጣለት ጥሩ ስም ሊያወጣለት ይገባል። ሶስተኛ ቁርአን ሊያስተምረው ይገባል አሉ ዑመር። ይህ ልጅ ምን አለ? አባቴ ሶስቱንም አላደረገም። እናቴም እሳት አምላኪ ናት። አንዳንዴም በእናቴ እንወራለሁ፣ ከመንገድ አንስተው ነው ዝም ብሎ የወለደኝ ይላል። ሁለተኛ ስሜም አብተር ነው አለ። አብተር ማለት በአረብኛ ቋንቋ ቆራጣ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ?
ለልጆቻችሁ ስም ስታወጡ መልካም ስም አውጡ። አላህ ዘንድ ተወዳጅ የሆነው አብዱላህ ወአብዱራህማን፣ በነቢያት ስሞችም ሰይሟቸው፣ ኢብራሂም፣ ሙሐመድ፣ ሙሳ እያላችሁ ስም ስታወጡ ጥሩ ስም። ይሄ አሸብር ምናምን የተሸበረ ነገር በእስልምና አይወደድም። ግልጽ ነው። ጥሩ ስም። አንደኛው በነቢ ስ ሰለም ዘመን ሑዝን የሚባል ነበር። ሑዝን ማለት ምንድን ነው? ሐዘን ነው አይደል? ሑዝን። አይ بل أنت سهل አሉት ነቢዩ ስ ሰለም፣ አንተ ገርነህ አሉት። አይ አባቴ ያወጣልኝን ስም አልቀይርም አላቸው። ሰዒድ ብኑ ሙሰይብ የሐዲስ ሊቅ ሐዲሱን ሲጨርሱት ታሪኩ ምን ይላሉ? የነቢዩን ስ ሰለም ትእዛዝ ከጣሰ በኋላ ስም አንዳንዴ ተፋኡል ይሆናልና ከዛ ቤት ከዛ በኋላ ሐዘን ጠፍቶ አያውቅም። ስም ስታወጡ ለልጆች መልካም ስም ሐቃቸው ነው። ሌላኛው ቁርአን አላስተማረኝም፣ ቁርአንም አላስተማርም። ተመልከቱ፣ እናት መልካም እናት ካላዘጋጀ፣ መልካም እናት ማለት ምንድን ነው? ስታገባ ሷሊ የሆነችዋን መምረጥ ነው። አሐዱ ሰለፍ ለልጆቻቸው ሲመክሩ ምን አሉ? እኔ እኮ ለእናንተ ከመወለዳችሁ በፊት ነው ለእናንተ ውለታ የዋልኩት አሉ። ኧረ አባታችን ከተወለድን በኋላ አስተምረሃል፣ ቀልበሃል፣ ምን ብላል፣ ውለታ ነው። ከመወለድ በፊት ግን ምንድን ነው ውለታ አሉ። እናንተ ሷሊህ እንድትሆኑ ሷሊህ ሴት መምረጤ ለእናንተ ውለታ ነው አሉ። ናም ሷሊህ ሚስት ሷሊህ ልጅን መያዝ ለልጅህ ለነገ ተስፋ ነው። ነቢዩም ስትመርጡ ስታገቡ ዲን ያላትን ምረጡ ያሉት ለዚህ ነው። ቁርአንም አላስተማረኝም። ዑመር ምን አሉ? ወደ አባት ዞሩና በድለኸው ስታበቃ በደለኝ ትላለህ እንዲህ አሉ ዑመር። ስለዚህ ልጆቻችን ነገ አባዬ እንዲሉ ሼባው መጣ ሳይሆን አባባ መጣ እንዲሉ ከፈለግን አንደኛ በልጅነት ኢስላምን እናስተምራቸው። ቁርአን ያላስተማርከው፣ ሐዲስ ያላስተማርከው፣ ሐቅነትን፣ አማናን መጠበቅን፣ ስነ ምግባርን፣ ሰውን ማክበር፣ ኩራት ከውስጡ እንዲወጣ በአላህ መመካት ያልሰጠኸው ልጅ ነገ ካደገ በኋላ ያንን ስነ ምግባር ያንን መጥፎ ነገር በአንተ ላይ ነው የሚጀምረው፣ በአንቺ ላይ ይጀምራል እህቴ። ስለዚህ ልጆች እንዲያከብሩን እኛው መሰረት ማስተካከል አለብን። ናም አላህ ግን የፈለገ ቢሆን የወላጅን ሐቅ ከባድ አደረገው። እኔ ቁርአን ላይ ስለ ልጆች ብዙ አወራም፣ ማለት ስለ አግቡ ጥሩ ዘር ምናምን አለ አይደል? ልጆቻችሁን ተርቢያ ምናምን አለ። በአብዛኛው ግን ምን ላይ focus አደረገ? የወላጆችን ሐቅ። ለምን ሰው በተፈጥሮ ልጄ ልጄ ይላል እንጂ ወላጄ ወላጄ አይልም። ስለዚህ ወላጅን ምን አደረገ? ከባድ እንክብካቤ እንደሚያስፈልጋቸው ሐቃቸው የከበደ እንደሆነ ከራሱ ሐቅ ቀጥሎ በተደጋጋሚ አላህ ገለጸው። ስለ አኼራ በደንብ ይናገራል፣ ስለ ዱንያ በደንብ አያወራም። ለምን? ሰው በተፈጥሮ ዱንያ ፈልግ ባትለውም ብር ይፈልጋል ይሄዳል። وتحبون المال حبا جما ነው። ገንዘብ ፈልግ ባትለውም ይሄዳል። አኼራንስ ስለሚዘነጋ አኼራን ያስጠነቅቃል። ልክ እንደዚህም ወላጆች ጋር ትኩረት ሰጠ። ለምን? ከአላህ ሐቅ ቀጥሎ ከባድ ሐቅ ስላላቸው። የእናት ውለታ እንዴት ይረሳል? እናት ልጇን ስታረግዝ በአላህ አንድ ቀን ሰለቸኝ ብላለች፣ ደከመኝ ብላለች? አይታችኋል። ገና ሲጀምራት እርግዝናው ሲጀምር ወደ ሆስፒታል ትመላለሳለች፣ ክትትል ታደረጋለች፣ ጽንሱ እንዳይጎዳ። የአላህ በትራንስፖርት ስትሄድ ሹፌሩን ቀስ ብለህ ንዳ ትላለች። ለምን? ሆዷ ላይ ተሸከመችው የነገ ተስፋ ልጇን ይዛለች። ጭንቀቷ ይጀምራል። አላህ ይህን ጭንቀቷን ምን ብሎ ገለጸው? ወወሰይና ልኢንሳነ ቢዋሊደይህ ኢሕሳና፣ ሰውንም በወላጆቹ በጎ መዋልን በጥብቅ አዘዝነው አለ አላህ። ሐመለትሁ እሙሁ ኩርሃን ወወደዓቱ ኩርሃ አለ አላህ። እናቱ በችግር ላይ ሆና አረገዘችው፣ በችግርም ላይ ወለደችዋል። በጭንቀት ስንት የምጡ የአላህ የምጥን ጭንቀት ታውቃላችሁ? ዑመር አንድ ቀን አለቀሱ። አንድ እናት ምጥ ይዟት ስትጮህ ዑመር አለቀሱ። ምን ነው ሲላቸው አንደኛው አንተ አታውቅም የእናትን ጭንቀት አሉት። የምጥ ጭንቀታቸው አንድ እናት ያለችውን አበደን ሐቋን መሙላት አይቻልም። አበደን። ምናልባት የእነሱን ሐቅ ሊሞላ የሚችለው ባሪያ ሆኖ አግኝቷቸው ገዝቶ ነፃ ያወጣቸው እንደሆነ ብቻ። በምንም መልኩ አይነጻጸርም። የፈለገ ውለታ ብትውል አላህ በራሕመቱ ሸፋፍኖ ምንዳችንን ከፍ ካላደረገ በስተቀር በጭራሽ። ያስ መልካም እሺ ይቅር፣ መበደሉ ግን በዛ ነው።
ወጣቱ፣ የዘመኑ ወጣት ከወላጆች ጋር ያለው ግንኙነት የራቀ ሆኗል። አንድ ኡስታዝ፣ ስም መጥቀስ ስለማያስፈልግ ማለት ነው፣ ሲናገርን ምን አለ? ሁለት ወጣቶች ናቸው። ከጊዜ በኋላ አገኙትና የት ጠፋ አሉት። አይ ሼባው ጫራ አላቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አባቱን እኮ ነው፣ ሄደ ማለት ሞተ ነው። እነሱ እሱ ባለው ቋንቋ ልናገር ብዬ ነው። ሞተ ማለት ነው። ጊጭ አሉት። እንኳን ደስ አለ እኮ ነው። ከዛ በፊት ምን ያወራቸው ነበር? የአባቱን መሞት የሚጠባበቅ። አባት እኮ የጀነት በር ነው። እናት እኮ የጀነት በር ናት። አብደላህ ብኑ ሙባረክ ሙጃሂድ፣ ዓሊም፣ ስንት ኸይር የሚሰሩት አብደላህ ብኑ ሙባረክ እናትየው ስትሞት አለቀሱ። አረ ሰብር አድርጉ ተባሉ። እሳቸው ጮት እኮ አይደለም። ሰው ሲሞት ማልቀስ በኢስላም አልተከለከለም። እንባ ማፍሰስ አልተከለከለም። አላህ የሚቆጣው በዚች ነው፣ በምላስ ነው። ሌላ ቃላት የምናወጣው ነው አላህ የሚቆጣው። ማልቀስማ አላህ በባሪያዎቹ ልብ ላይ ያስቀመጠው እዝነት ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ አልከለከለም። አብደላህ ብኑ ሙባረክ ምን አሉ? አንዱ የጀነት በር ተዘጋብኝ አሉ። ያ ዓሊም፣ ያ ሙጃሂድ፣ ነጋዴው፣ ዓቢዱ፣ ደረሶቻቸውን ሰብስቦ ስፖንሰር አድርጎ ሐጅ የሚያስደርጉ አብደላህ ብኑ ሙባረክ በእናታቸው ሞት የጀነት በር ተዘጋብኝ አሉ። ሷሊሆቹ ደጋጎቹ ለእናት ለአባታቸው ያላቸው ክብር ከባድ ነው። ስለዚህ በድካሙ ላይ አረገዘችው፣ በችግር አረገዘችው፣ በችግር ወለደችው። ወሐምሉሁ ወፊሳሉሁ 30 ሸህራ አለ አላህ። እርግዝናው ከእርግዝና ጀምሮ ጡት የሚለያይበት ጊዜ 30 ወር ነው አለ አላህ። 30 ወር ማለት ስንት ማለት ነው? 2 ዓመት ተኩል ከ6 ወር ማለት ነው። አይ አለል አቀል አንዳንዱ እስከ 4 ዓመትም ይጠባል እኮ አይደል? ያው በ6 ወርም በምንም 2 ዓመት ግን ይሄዳል ብዙዎች፣ ወይ 1 ዓመት ከምናምን። Average ኡን ያነሳና ቁርአን 30 ወር ነው አለ። ያ ሁሉ ሰዓት ላይ ጡት ስታጠባ እናት ቢያማትም ምግብ አልበላ ቢላትም ለልጇ ጡት ስትል ቀለብ ስትል እያስጠላትም ምግቡን ትበላለች። ለምን? ካልበላች ጡት መመረት አይችልማ፣ ወተት መመረት አይችልም። ጡቷ ወተት እንዲይዝ ለልጇ ማትለፈው ድካም ማታደርገው። ያ አላህ፣ ታዳች እናት ናት። ዛሬ እኔ ዲግሪ ሲይዝ፣ ዛሬ እኔ የሆነ ነገር ሳገኝ አንቺ አታውቂም ኋላ ቀር ነሽ ምላት። ወላሂ ሁሉም ነገር ያለው እናት ላይ ነው። ሳትማር ያስተማረች እናት፣ ሳትማር ያስተማረችሽ እናት ወላሂ ከዲግሪም ከዶክትሬትም ከማስትሬትም በሉት ከፕሮፌሰርም ሁሉም በላይ እሷ ጋር ነው ያለው። ጊዜዋን ሀያቷን በአጠቃላይ ላንተ ያደረገች፣ ላንቺ ያደረገች፣ በዱንያ ላይ ያንተን ለውጥ ያንተን መቀየር የራስ ወንድሞች እህቶች ሊመቀኙ ይችላሉ። ልክ ነቢዩላህ ዩሱፍ ላይ እንዳደረጉት። ያንተን ለውጥ ግን ሁሌ ከነሱ በላይ እንድትሆን፣ አባት ከሱ በላይ መኪና፣ ቤት፣ ንብረት፣ መስሪያ ቤት እንዲኖርህ ይፈልጋል ለልጁ። እናትም ከሷ በላይ ልጇ ሲለወጥላት፣ ልጇ ስትለወጥላት ደስ ይላታል። ከሷ በላይ ኑሮዋ ሲያምር የሚያስደስታት እናት አባት ናቸው። ታዲያ እነዚህ አይኖቻችን ከአይን በላይ አይደሉም እንዴ? ልንንከባከባቸው አይገባም? ነቢዩና ዓለይሂ ሰላቱ ወሰላም አብደላህ ኢብኑ መስዑድ አቢ አብዱራህማን ተብለው የሚታወቁት ታላቁ ሰሓባ ረሱልን ሰአልቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ጠየቅኳቸዋል። ምን ሲል? መን አሐቁ ናስ ላ አዩ ልአመል አሐቡ ኢለላህ፣ አላህ ዘንድ በጣም ተወዳጅ የሆነ ስራ ምንድን ነው ብሎ ጠየቃቸው። ነቢ ስ ሰለም ምን አሉት? ሁሌም በላጭ ስራ ከአላህ ጋር ስለሆነ የመጀመሪያው አሰላቱ አላ ወቅቲሃ፣ ሰላትን በወቅቱ መስገድ ነው። ወጣቶች ዙሁር የሚሰገደው ዙሁር ሰዓት ነው፣ አስር ሰላት አይደለም። አስር የሚሰገደው በወቅቱ ነው፣ መግሪብ ሲገባ አይደለም። በጅምላ ይላል። አንዳንዴ እንጠቅልለው ይብሰል የሚባል ነገር አለ። የሚበስል ነገር የለም። የኛው ሀያታችን እንዳይበስልብን፣ ሞት እንዳይመጣብን ምን ዋስትና አለን? አንዳንዱ ዙሁር ቆይ ይብሰል ገና ነው ይላል። ያ ሰዓት ብትሄድስ ጊዜ ኖሮ ወቅት መስገድ። ሰላት የርዝቅ በር ነው። ሰላት የደስታ ምንጭ ነው። ሰላት ከአላህ ጋር የምንገናኝበት ትልቁ መድረክ ነው። ሰላት አልሐምዱሊላህ ረቢል ዓለሚን ስንል ሐመደኒ አብዲ፣ ባሪያ አመሰገነኝ ብሎ አላህ መልስ የሚሰጥበት ቦታ ነው ሰላት። ከአላህ ጋር ግንኙነት የምናደርግበት ትልቁ ቦታ ሰላት ነው። ዱንያችንን ሁሉ ነገር ችላ ብለን አላሁ አክበር ስንል እኮ ምንድን ነው? አላሁ አክበር ወይ ዱንያ ወይ ዱንያ ጫጣ ምናምን ወደዛ። አሁን ሐሳቤ ምን በአጠቃላይ ወደ አላህ ነው እኮ ምንል ነው። አላሁ አክበር ስንል ይህንን ወደ አላሁ አክበር ብለን ወደ ቀልባችንን ከአላህ ጋር የምናገናኝበት፣ ከአላህ ጋር የምንነጋገርበት ይህ ትልቁ የዒባዳ ክፍል በወቅቱ ሊሰገድ ይገባል። ልንሸራርፍ አይገባም። አይ ዛሬ ይለፍ፣ ስራ ነኝ፣ የሆነ ነገር ነው፣ አልተደሰትኩም አንበል። ደስታውም ሐዘኑም ሲመጣ ሰላት ላይ ሰው ይዘናጋል። ሴቶችም ልክ ሰርግ መጣ ሲባል ምናምን ይቀባባሉ። ከዛስ ውዱም አይደረግም። ለምን? ውዱ ከደረገ ይሄ የሚቀባቡት ነገር ሊጠፋ ነው። ሰርግ ሰዓት ዙር አስር ብዙ ጊዜ ያመልጣል። አንዳንዴ መግሪብ ኢሻም ላይኖር ይችላል። አላህ ይዘን። ያ ሰዓት በየሚዲያው የተናገርኩት ነው። የመጨረሻ ሰዓታችን ሊሆን ይችላል። ጥሪ የሚደረግልን ሰዓት ሊሆን ይችላል። ወደ አላህ የምንመለስበት፣ አላህን የምናመሰግንበት ሰዓት እንጂ የሰርግ ሰዓት ማለት ደስታ ነው አይደል? አላህ የምናመሰግንበት ነው። ደስታ ሲያጋጥም ማመስገን ነው። ማመስገን ደግሞ ምንድን ነው? አላህን ይበልጥ እየቀረብን እየሰገድን ምስጋና ላንተ ይገባ ለዚህ ደስታ ላበቃም ብለን እንጂ የምንርቅበት አይደለም። ሐዘንም ሲመጣ ሰው በሐዘን ቁጥም ይላል። ሴቶቹ ብዙ ጊዜ ሐዘኑ ይውጣቸውና ሰላቱ እያለቀሱ ብቻ ሰላቱም ያመልጣቸዋል። አንዳንዴ ደግሞ ወንዱ ላይ ያሳፍራል። ቀብር ይሄዳል። ቀብር ይሄድና ዘመድ ሞቶበት፣ አባት ሞቶበት፣ እናት ሞቶበት፣ ወንድም ጓደኛ ሞቶበት እየሄዱ እያየ ልክ እንደሌላው ይኸው አብሮነት ብሎ ሌሎች እምነት እንቅበር ብለው ሰላት እስኪሰገድ ከመስጊድ ጀርባ ይቆማሉ አይደል? እንደነሱ አብሮ ይቆማል። ሰላተል ጀናዛ አይሰግድ፣ ሰላት አይሰግድ። ሰው እየሄደ እያየ መቼ ነው ታዲያ ቀልቡ የሚገዛው? መቼ ነው የሚፈራው ታዲያ? አላህ ይዘንልን። ተወዳጅ ስራ አሰላቱ አላ ወቅቲሃ፣ ሰላትን በወቅቱ መስገድ ነው። ቁልቱ ሱመ አይ፣ ከዛ አስቀጥሎ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ቃለ ቢሩል ዋሊደይን፣ ለወላጆች መልካም መዋል ነው አሉት። አያችሁ፣ ከአላህ ሐቅ ቀጥሎ ሐዲስ ላይ ምን መጣ? ቢሩል ዋሊደይን፣ ለወላጆች መልካም መዋል ነው። ቁልቱ ሱመ አይ፣ ከዛ አስቀጥሎ አላቸው አልጂሃዱ ፊ ሰቢልላህ፣ በአላህ መንገድ ጂሃድ ፊ ሰቢልላህ መውጣት ነው። ሁለተኛ ግን የምናስቀመጡ ለወላጆች መልካም መዋል፣ ጓደኛ አድርገህ ልትይዘው የሚገባ እንኳን ቢሆን አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ መጀመሪያ እናትህ ናት አሉ። ሰሃቢዩ መጣና አንቱ የአላህ መልእክተኛ፣ መን አሐቁ ናሲ ቢሑስኒ ሰሃበቲ፣ ከሰው ሁሉ ጓደኛ አድርጌ ላማክር ምችለው ማን ነው ብሎ ጠየቃቸው። ቃለ እሙክ፣ እናትህ ናት አሉት። ቃለ ሱመ መን፣ ከዛ አስቀጥሎ አላቸው። ቃለ እሙክ፣ እናትህ ናት አሁንም አሉት። ቃለ ሱመ መን፣ ከዛ አስቀጥሎ አላቸው። ቃለ እሙክ፣ እናትህ ናት አሉት። ስንት ጊዜ? ሶስት። ቃለ ሱመ መን፣ ቃለ አቡከ፣ አባትህ ነው አሉት። ወርቁንም ብሩንም ናሱንም ለማን ሰጡ? ለእናት ሰጡ። ከዛስ አባትህ ነው። አባትም ሐቅ አለው ተሸክሞ ፖሊስ እያባረረው ቢሮ ላይም ቁጭ ብሎ የራሱ መስሪያ ቤት የሚሆን ብቻ ላንተ ቀለብ ሲደክም ሲለፋ ቤቱ እንዲሞላ ብዙ መከራ አሳልፏል። ሐቁ እንዳይዘነጋ አለ አላህ። እናትን ግን ሐቋን አከበዷት። ሱብሓነላህ። እድሜያቸው ሲሄድ ቅድም እንዳልኳችሁ እንክብካቤ ሊበዛ ይገባል። ያ ሰዓት እንዳያመልጧቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ረጊመ አንፉ ሱመ ረጊመ አንፉ ሱመ ረጊመ አንፉ አሉ። ሶስት ጊዜ አፍንጫው መሬት ሲደፋ አሉ፣ አፈር ይብላ እያሉ ነው። ማን መን አድረከ አበወይህ ዒንደል ኪበር አሉ። እናት አባቱን እድሜያቸው ገፍቶ አግኝቷቸው አሐዱሁማ አው ኪላሁማ፣ እድሜ ሲሄድ ምናልባት እንደ ወጣትነት ላይሆኑ ይችላሉ። ብዙ ባህሪ ሊቀየር ይችላል። ሊያነጫንጫቸው ይችላል። የዛኔ ነው አንተ ትልቅ ደረጃ ልታገኝ የምትችለው። ይህ ደግሞ ለራስህም ነው ወቀው። ለራሳችን ስንል ምን ሰራው? እናት አባት መንከባከብ ለራስ ስትል፣ አልንከባከብም ካልክ አላህ ይሰልጥብሃል። አንድ ዓሊም ምን ይላሉ?
እናት አባቱን የሚንከባከብና እናት አባቱን ማይንከባከብ ዱንያው አኼራው ላይም ቅጣቱም ምንዳውም ይገኛል፣ በዱንያም በአኼራም አሉ። እናት አባቱን የሚንከባከብ አሉ በዱንያ ሶስት ጥቅም ያገኛል፣ አኼራ ደግሞ ዋናን ጥቅም ያገኛል። ዱንያ ላይ ጥቅሙ ምንድን ነው? እድሜው እንዲረዝም አላህ ያደርገዋል። ሐዲስ እናያለን። ጥሩ ኑሮ እንዲኖር አላህ ያደርገዋል። ሶስተኛ الجزاء من جنس العمل ነውና አላህ ሷሊ ልጅ ይለግሰዋል። ሚንከባከበው አባቱን አባዬ ይል ነበር፣ ለሱም አባዬ የሚል ልጅ አላህ ይሰጠዋል። ሼባው የሚል ልጅ አይሰጠውም። ጀነት ለመግባት ሰበብ ይሆናል። በተቃራኒው እናት አባቱን አዛ የሚያደርግስ እድሜ ያጥራል፣ በረካ አይኖረውም ማለት ነው። መዒሸተን ደንካ የተጨናነቀ ሀብት ቢኖረውም ደስታ የሚባል ይርቋል፣ ጭንቅ። ሶስተኛው እንደየስራው ነውና የሚያገኘው አላህ ይሰልጥበታል፣ ጀሃነም ለመግባት ሰበብ ይሆናል። ወሰላም ሐዲስ ላይ ሲናገሩ እንዲህ አሉ፣ መን አሐበ አይ ዩብሰጠ ለሁ ፊ ርዝቅህ፣ ርዝቁ እንዲሰፋለት የፈለገ የወደደ፣ ወዩንሳ ለሁ ፊ አሰሪህ፣ እድሜውም እንዲረዝምለት የፈለገ፣ ፈልየሲል ረሒመሁ፣ ዝምድናውን ይቀጥል። ዋና ዘመድ ማን ናቸው? እናት አባት ናቸው። ከነሱ ጋር ያለን ግንኙነት ያሳምር፣ እናት አባቱን ይንከባከብ። ከታሪክ ካየሁት አንድ አባት ይታመማል። ልጅየው ሲያዩ አባት ሊሻለው አልቻለም። ተሸክሞት ወጣ። ልጄ ወዴት ነው የምትወስደኝ አለው። አይ ሳይህ ምንም ሊሻለ አልቻለም፣ አውጥቼ ልጥልህ ነው አለው። በል እንግዲያውስ አለው፣ እዛ ሚታያ ኮረብታው ተራራው አለ አይደል? አዎ፣ እዛ ወስደ እረደኝ አለው። ልጅ ደንግጦ ለምን አባቴ አለው። እኔም አባቴን እንደዚህ ነው ያደረግኩት፣ ጀዛዬን ነው ማገኘው፣ አንተም ጀዛን ታገኛለህ አለው። ሱብሓነላህ። ሐቂቃ እናት አባትን ስትንከባከብ እናት አባት የወደደው የመረቀው አላህ ይወደዋል። እናት አባት የተቆጡበት አላህ ይቆጣበታል። ሐዲስ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉት። አንዱ ጂሃድ መውጣት ፈለገ፣ ሰሃባ ነው። በአላህ መንገድ መታገል ከባድ ነው አይደል? ቀላል ነገር አይደለም። ጀነት የሚገኘው ከሰይፍ ስር ነው ተብሏል። በአላህ መንገድ የሞቱ ሰዎች ደማቸው ሚስክ ሚስክ ነው፣ ሙታን አይባሉም ነው የተባለው። ነገር ግን እዚህ ሐዲስ ላይ የምጠቅስላችሁ የእናትና አባትን ሐቅ ከጂሃድ ጋር እንዴት እንዳስተያዩት ሐዲሱን ተከታተሉኝ። عن عبد الله بن عمرو بن العاص رضي الله عنهما قال أقبل رجل إلى النبي صلى الله عليه وسلم። የዓምር ብን አልዓስ ልጅ ዓምር አብደላህ ምን ይላሉ? የዓምር ብን አልዓስ ልጅ አብደላህ አንድ ሰው ወደ ነቢ ስ ሰለም መጣና فقال يا رسول الله አላቸው፣ አንቱ የአላህ መልእክተኛ፣ أبايعك على الهجرة والجهاد፣ እኔ በጂሃድና በሂጅራ ለእርሶ ቃል ለመግባት እፈልጋለሁ። أبتغي الأجر من الله፣ ከአላህ አጅር ፈልጌ፣ ሌላ አይደለም። ጂሃድም እፈልገው ሂጅራ እፈልገው ከአላህ አጅር ፈልጌ ነው አላቸው። ነቢ ስ ሰለም ምን አሉት? فهل لك من والديك أحد حي፣ ከወላጆች ከሁለት አንዱ በህይወት አሉ እንዲህ አሉት። قال نعم፣ አዎን፣ بل كلاهما፣ እንደውም ሁለቱም አሉ በህይወት አላቸው። قال فتبتغي الأجر من الله تعالى፣ አጅርን ከአላህ ፈልገ ነው አይደል የመጣኸው አሉት። قال نعم፣ አዎን አላቸው። قال فارجع إلى والديك፣ ሂድ ወደ ወላጆች ተመለስና فأحسن صحبتهما፣ ከእነሱ ጋር ያለን ግንኙነት አሳምር፣ ተንከባከብ። ከጂሃድ መለሱት። ሂድ እናት አባትን ተንከባከብ አሉት ነቢዩ ስ ሰለም። እኛ ታዲያ እንደ ቀላል የእነሱን ሐቅ የምናጓድል፣ ዝም በይ አንቺ አልተማርሽም ትላለች። ዝም በል አንተ ኋላ ቀርነ የእናንተ ዘመን መሰለ ይላል። ይበልጡሃል እኮ በደንብ። አንተ 12 ዓመት የፊደል ስለቆጠርክ እንዳይመ ይበልጡሃል። ለምን? እነሱ የህይወት ተሞክሮ ነው ያዩት። አንተ ወረቀት ነው ያየኸው። እነሱ የህይወት ተመክሮ ሐቂቃ ብዙ ነገር ከነሱ ብንወስድ እናገኛለን። እንኳን እንደዚህ ሆኖ አይደለም ካፊር እንኳን ቢሆኑ ሐቅ አላቸው። ታውቃላችሁ፣ ካፊር ቢሆኑ የሌላ እምነት ቢሆኑ እናት አባት ምን አላቸው? ሐቅ አላቸው። ሐቅ ደግሞ የሰጣቸው አላህ ነው። አስማ ቢንት አቢ በክር፣ የአቡበከር ልጅ አስማ رضي الله عنها عنهما قالت قدمت علي أمي وهي مشركة፣ እናቴ ወደ እኔ መጣች እሷ ሙሽሪክ ሆና፣ في عهد رسول الله صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ዘመን መጣች እኔ ጋር። ምን የሆነች ነገር ፈልጋ እንድትረዳት። አቡበከር ይላሉ በጃሂልያው እንትን የፈታት ነበረች፣ ግን ሙሽሪክ ናት። ከኔ ግን ልጇ ነኝና የሆነ ነገር ፈልጋ መጣች። የዚህ ጊዜ ሰሃቦች ምንም ነገር ሲወስኑ ማንን ያማክራሉ? ረሱልን ዓለይሂ ሰላቱ ወሰላም። ፈስተፍተይቱ ረሱለላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ፈትዋ ጠየቅኩኝ። ቁልቱ ቀዲመት ዐለየ ኡሚ ወህየ ራጊበቱን፣ ከኔ የሆነች ነገር ፈልጋ መጣች። አፈአሲሉ ኡሚ፣ እናቴን ልቀጥል እንዴ፣ ለእሷ ማድረግ ያለብኝ ነገር ላድርግላት ብላ ጠየቀች። ቃለ ነአም ሲሊ ኡመኪ፣ እናትሽን ቀጢ፣ ሙተፈቁን ዐለይህ፣ ተንከባከቢ። እንደውም በእሷ ምክንያት ይላሉ ሙፈሲሮች የቁርአን አያ ወርደዋል። ምን የሚል? ላ የንሃኩም ላሁ አን ለዚነ ለም ዩቃቲሉኩም ፊ ዲኒ ወለም ዩኽሪጅኩም ሚን ዲያሪኩም አን ተበሩሁም ወቱቅሲጡ ኢለይህም ኢነላሃ ዩሒቡል ሙቅሲጢን። አላህ እናንተን በሃይማኖታችሁ ያልተጋደሏችሁን ከሀገራችሁ ያላስወጧችሁን ለነሱ መልካም ብትሉላቸው አላህ አይከለክላችሁም። ወቱቅሲጡ ኢለይህም፣ ወደ እነሱ ፍትህን ብታሰፍሩ ፍትሃዊ ብትሆኑ ለነሱ። ለምን? ኢነላሃ ዩሒቡል ሙቅሲጢን፣ አላህ ፍትህን የሚያሰፍሩ ፍትሃያን የሆኑትን አላህ ይወዳልና። ሀታ ካፊር ቢቸገር መርዳት በኢስላም የተወደደ ነው። ግልጽ ነው። መስጠት ተርቧል ብታበላው፣ ውሻ አጠጥታ ጀነት የገባች አለቻ። ውሻ አጠጥታ ሴተኛ ነበረች። በነቢዩ ዓለይሂ ሰላቱ ወሰላም በበኒ እስራኤል ጊዜ ነበረች። ነቢዩ የተናገሩት ውሃ ጠምቷት ገብታ ጠጥታ ስትወጣ አንድ ውሻ ምላሱን ያለከልካል። ውሃ ጥም ሊገለ ነው፣ ጉድጓድ እንዳይገባ ፈራ። ገባችና ጫሟን ውሃ ሞልታ በአፏ ጫሟን ይዛ ተንጠልጥላ ወጣች። ከዛ ውሃውን አጠጣችው። አላህ ምሯት ጀነት ገባች አሉ ነቢ ስ ሰለም። በወንድም ተገልጸዋል። ይህንን ሲያደርግ አላህ አመሰገነው፣ ወንጀሉን ማረው ብሎ ሲናገሩ እንደኛ በእንስሳት ለምናደርገው አጅር አለ እንድ ብሎ ሲጠይቁ እንኳን እንስሳ አይደለም ጉበት እንስ በቃ ህይወት ያለው ነገር በአጠቃላይ የምታደርጉት ነገር አጅር አለው አሉ። ለሰው ልጅ የምታደርገው ነገር በአጠቃላይ ምን አለው? ምንዳ አለው። የሌላ እምነት ቢሆኑ ምን አላቸው? ሀቅ አላቸው። ማንከተላቸው መቼ ነው? ና የኔ እምነትን ተከተል ና ወደ ኩፍሩ ተመለስ፣ ና ኢስላም ይቅርብህ፣ ና የአላህ መንገድ አይደለም የሚያዋጣው ሌላው የኩፍሩ ነው የክህደቱ ነው ብሎ ቢታገሉ ግን እንዳትሰሙ አለ አላህ። በዚህም የተነሳ የሰዓድ ብን አቢ ወቃስ ታሪክ አለ። ሰዓድ ብን አቢ ወቃስ እናቱን በጣም ይወዳት ነበር። ሲገልጹ ታሪኩን እንዲህ ይላሉ። ወካነ ባረን ቢኡሚሂ፣ እናቱን በጣም ይንከባከብ ነበር ሰዓድ። ፈቃለት ኡሙህ፣ እናቱ እንዲህ አለች፣ ማ ሀዘ ዲን፣ ይሄ ዲን ማለት ምንድን ነው? ሁበልን መናትን ትተህ ሙሐመድን ትከተላለህ? ወላሂ ላ አኩል ወላ አሽረብ፣ በአላህ ይሁንብኝ አልበላም አልጠጣም አለች። ሐታ ተርጂዕ ኢላ ማ ኩንተ ዐለይሂ፣ ወደ ነበርክበት ወደ ጣዖት አምልኮ እስካልተመለስክ አልበላም አልጠጣም አለች። ሰዓድ ምን አላት? አው አሙተ አለች፣ ወይም እስክሞት ድረስ በጭራሽ። ፈመከሰት ከዛሊከ አያምን፣ በዚህ ሁኔታ ሳትበላ ሳትጠጣ ቀናቶችን ቆየች። ፈጃአሃ ሰዓድ፣ ሰዓድ መጣና ፈቃለ፣ እናት ናት አይደል? ሌላ እምነትም ብትሆን በሌላ ስም አልጠራትም። ያ ኡማ፣ ልክ ኢብራሂም ዓለይሂ ሰላም አባታቸው አዘር ያ አበቲ ሊመ ተዕቡዱ ሸይጣን፣ አባቴ ወይ ሸይጣንን ለምን ትገዛለህ? አባቴ አባቴ እያሉ እንጂ አንተ ከሃዲ እያሉ አላናገሩም። አባትን በዚህ መልክ አታናግርም። ሌላ እምነትም ቢሆን ሒክማ ጥበብ ተጠቅመህ ዳዕዋ ነው የምታደርግለት። ና አባቴ ብለህ መልካም እየዋልክለት እንዲመጣ ማምጣት ማድረግ ነው። ግልጽ ነው አይደል? አልተግባባንም? እንኳን እነሱን አይደለም ኢክሪማን ምን አሉ ነቢ ስ ሰለም? ኢክሪማ አሉ አቡ ጀህል ነው አባቱ፣ ፊርዓውኑ ሀዚ ኡማ ያሉት። አሁን ወደ አላህ ሙሃጅር ሆኖ አምኖ በአላህ አምኖ ይመጣል፣ አባቱን በመጥፎ እንዳታነሱበት አሉ ነቢ ስ ሰለም። ኢክሪማን ለምን የሞተ ሰውን በመጥፎ ማንሳት በህይወት ያለን ሰው ምን ያደርጋል? አዛ ያደርጋል። አባቱ ነዋ ይሰማዋልና በመጥፎ እንዳታነሱበት አሉ። ስለ ሰው ሞራል የሚጨነቁ ታላቁ ነቢይ ረሱል ዓለይሂ ሰላቱ ወሰላም። ኋላ አልበላም ብላ ስትቆይ ሰዓድ መጣና እናቴ ወይ አላት።
لو أن لك 100 نفس፣ ለአንቺ መጥፎ ነፍስ 100 ነፍስ ቢኖርሽ እንኳን አንድ አይደለም ስንት ነፍስ? 100 ነፍስ ቢኖርሽ፣ فخرجت نفسا نفسا፣ አንድ ነፍስ አንድ ነፍስ እያለ እየወጣ እያለቀ አንድ እንኳን ቢቀር፣ ما تركت ديني፣ ዲኔን አልተውም። فكلي إن شئت أو اتركي፣ ከፈለግሽ ብዪ ከፈለግሽ ተይው አላት። فلما أيست፣ ከሱ ተስፋ ስትቆርጥ፣ منه أكلت وشربت፣ ተነስታ መብላት መጠጣት ጀመረች። አላህ ቁርአን አወረደ። ምን ሲል? ووصينا الإنسان بوالديه حسنا፣ የሰው ልጅን በወላጆቹ ላይ መልካም እንዲውል አደራል ነው አዘዝ ነው። وإن جاهداك لتشرك بي ما ليس لك به علم፣ በዛ እውቀት በሌለ ነገር አንተን ቢታገሉ እኔ ላይ እንድታጋራ፣ فلا تطعهما፣ እንዳትታዘዛቸው እንዳሰማቸው አለ አላህ። አየህ፣ ሽርክ ላይ ሲመጡ በሐራም ነገር ሲያዙ የማን ትእዛዝ ነው የሚቀደመው? የአላህ ነው። فلا تطعهما አለ አላህ። إلي مرجعكم፣ መመለሻችሁ ወደ እኔ ነው። فأنبئكم بما كنتم تعملون አለ። በሌላው ቦታ ላይ ደግሞ ምን አለ? وصاحبهما في الدنيا معروفا አለ አላህ። በዱንያው ተኗራራቸው በመልካሙ፣ ከራባቸው አብላ፣ ከታረዙ አልብስ፣ ከታመሙ አሳክም፣ ሐቃቸውን ተወጣ አለ አላህ። እንደው በአላህ የእኛ ሙስሊም ቤተሰብ ሆነው ወደ መስጊድ የሚያዝኑ ወላጆቻችን፣ ሂድ እዚያ አትቁም፣ መንገድ ላይ አትቁም፣ ወደ መስጊድ ሂድ የሚሉ ወላጆቻችንን እንዴት ነው የምንገላምጣቸው? እባክሽ አፍሽን ዝጊ ትላለህ። መስጊድ ስላዘዘች፣ መስጊድ ስገድ ስላለች። ሱብሃንአላህ። ናም፣ ይሄን ያህል ወላጆች ሐቃቸው ከባድ መሆኑን ካየን ሐቃቸውን አለመወጣትስ ምንድን ነው? ሐቃቸውን አለመወጣት ወላሂ ከባድ ቅጣት አለው። ነቢዩ ሰለላሁ ዐለይሂ ወሰለም አን አቢ በክራ ኑፋይ ብን አልሓሪስ ባስተላለፉት ሐዲስ እንዲህ አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም፣ ألا أنبئكم بأكبر الكبائر፣ ከታላላቅ ወንጀል አልነግራችሁም ልንገራችሁን አሉ። ثلاثا፣ ሶስት ጊዜ ታላላቅ ወንጀል ማን እንደሆነ ልንገራችሁ ሶስት የደገሙት። قلنا بلى يا رسول الله፣ አንተ የአላህ መልእክተኛ ይንገሩን ምንድን ነው? الإشراك بالله፣ በአላህ ማጋራት አሉ። وعقوق الوالدين፣ ወላጆችን ሐቃቸው መግፈፍ፣ የእነሱን ሐቅ አለመወጣት ማስከፋት አሉ። وكان متكئا፣ እንዲህ ደገፍ ብሎ ተቀምጦ ነበረ። فجلس፣ ቀጥ ብለው ተቀመጡና እንዲህ አሉ፣ ألا وقول الزور وشهادة الزور፣ ألا وقول الزور وشهادة الزور፣ የውሸት ንግግር የውሸት ምስክር አሉ። فما زال يكررها፣ ይህን ንግግራቸውን ከመደጋገም አልተወገዱም። حتى قلنا ليته سكت፣ እኛ ምነው ዝም ባሉ እስክንል ድረስ የውሸት ምስክር የውሸት ንግግር። ያ አላህ ዛሬ የለም የውሸት ይመሰክራል ይለው ፍርድ ቤት የሆነ ገንዘብ በጎን ይቀበልና ያላየውን አይቻለሁ ይላል። አው የእሱ ነው ይላል። ያ አላህ የውሸት ምስክር የውሸት ንግግር ነገ ዋጋ ያስከፍልሃል፣ ከባድ ውርደት ነው የሚያመጣው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተቀምጠው ነበረ። እዚህ ቦታ ላይ ግን ቀጥ ብለው ተቀምጠው ነቢዩ ተደግፈው ነበር። ቀጥ ብለው ተቀምጠው የውሸት ንግግር የውሸት ምስክር ብለው ረሱል ዓለይሂ ሰላቱ ወሰላም ተናገሩ። ከወላጆች ጋር ያለን ግንኙነት መቋረጥ አንዳንዴ አላህ ሚስቶቻችን ሷሊህ አላህ ያድርግልን። አሚን በሏ። ይህም ፕሮግራም የምትከታተሉ ሴቶችም ደግሞ ባሎቻችሁን ሷሊህ አላህ ያድርግላችሁ። አንዳንድ ሚስት አለች ከእናት ከአባት የምትቆራረጥ፣ አላህ ይጠብቀን። የለም አንድ እንዳይሄድ በቃ እንዳታይ። ያ አላህ አላህን አትፈሪም? አንቺ ለኸይር ነገር ከልካይ ትሆኛለሽ። መናዕ ሊል ኸይር ብሎ እንደገለጻችሁ ልትሆኚ ነው። እናት አባቱን እንዳታይ እንዳትሄድ፣ እዛ ከሄድክ የኔ እናንተ ህይወት ትዳር ያበቃል ትለ አላህን ፍሪ እንዴ። ዝምድና መቁረጥ እኮ ጀነት አይገባም ነው ያሉት ነቢ ስ ሰለም። لا يدخل الجنة قاطع አሉ። ዝምድናን የሚቆርጥ ጀነት አይገባም አሉ ነቢዩ ስ ሰለም። እናት አባቱን የምትቆራርጣለች። الرحم አሉ ነቢ ስ ሰለም ዝምድና معلقة بالعرش፣ አርሽ ላይ ተንጠልጥላለች። تقول እንዲህ ትላለች፣ من وصلني وصله الله፣ እኔን የቀጠለኝ አላህ ይቀጥለው በራህመቱ። ومن قطعني፣ እኔን የቆረጠኝ ደግሞ قطعه الله፣ አላህ ይቁረጠው አለች። አላህ ከአላህ ራህመት ከተቆረጥ ማን ሊያዝንልህ? አላህን ፍሪ። ሂድ እናትን ተመልከት፣ ሂድ አባትን እይ፣ ሂድ ሐቃቸውን ተወጣ፣ ሂድ እንደውም እዚህ አይደለም መታረድ ያለበት እንዲደሰቱ እነሱ ፊት እናረደው በል። የሚታረድ በግም ፍየልም ካለ ነገ በልጆችሽ አላህ ያስደስትሻል።
በተቃራኒውም ልምጣ፣ ሐቅ ሐቁን እንነጋገር። አንዳንድ ወላጅም አለ፣ በተለይ እናቶች፣ እህቶች፣ የባል እህት፣ የባል እናት፣ አላህን ፍሩ። ሚስኪን ሆና የመጣች፣ ሐቅን ምንም ያላለች፣ የእናንተን ሐቅ እንትን ያልነካች፣ ሂድ እንደውም ተንከባከብ የምትል ሴትን ደግሞ እሷን ማየት አንፈልግም። አላህ እንደው እናቴ ያንቺ ልጅ አግብታ ያገባችው ልጅ እናት አንቺን ማየት አንፈልግም ቢሏት ያስደስትሻል? አንቺ በራስሽ ማትደሰችውን እንዴት በሰው ላይ ትመኛለሽ? እንዴት የልጅሽን የትዳር አጋር አይኗ ማየት አንፈልግም እዚህ ቤት እንዳትመጣ? እየሰማን ነው። ምንም ባላጠፋችው ጥፋት አጥፍታ ሸሪዓውን ጥሳ ከሆነ እሺ መጀመሪያ መመከር አለባት ይሄን ውሳኔ ከመውሰድ። ግን አይንሽን ማየት አንፈልግም ፍታት እንደውም ያ አላህ፣ አላህን ፍሩ፣ አላህን ፍሩ። ትዳር በዚያ አትበትኑ። ልጆች እያላቸው ከልጆቻቸው እንዲለያዩ አታድርጉ። እህትም ተደራቢ ሆነሽ ይሄን አታድርጊ። ነገም አንቺ አላህ ይሄንን ጀዛ ሊሰጥሽ ይችላል። ሁሉም እንደ الجزاء من جنس العمل እንደየስራው ሁሉም ያገኛል። ስለዚህ ይህንን የምንጠንቀቅ። የመጨረሻው ከሞቱ በኋላ ምን አላቸው? ሐቅ አላቸው። አንዳንድ ሰው እናት አባት ከሞቱ በኋላ ምንም ሐቅ እንደሌላቸው አድርጎ ያስባል። ላ፣ ሐቅ አላቸው። ሐቃቸውን የተወሰኑትን እንመልከት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن أبر البر አሉ፣ ከመልካሞች ሁሉ መልካም أن يصل الرجل ود أبيه አሉ። አንድ ሰው የአባቱን የወላጆችን ወዳጅ መቀጠሉ ነው አሉ ነቢ ስ ሰለም። ከሞተ በኋላ ያለውም እኮ ነው። አንድ ቀን አብዱላህ ብን ዑመር፣ የዑመር ብን ኸጣብ ልጅ አብዱላህ ታላቁ ሰሓባ፣ መንገድ ላይ ከሰዎች ጋር እየሄደ አንድ አራብይን አገኘ። አራብይ ማለት የገጠር ሰው ማለት ነው። ከዛ በኋላ አየውና አንተ ፉላን ኢብኑ ፉላን እከሌ እከሌ ልጅ ነህ አለ። የማን ልጅ ነው? ሰውየው እኮ አይደለም ወዳጁ፣ የሰውየው ምን አባት እከሌ እከሌ ልጅ ነህ አለው። አዎ። ከዛ በኋላ ጥምጣም ነበረው፣ ጥምጣሙን አለበሰው። የሚሄድበት አህያ ነበረ፣ ወረደና በል እዚህ ላይም ተጫን አለው። ከዛ ሰዎቹ አላህ ይዘንልህ፣ إنهم الأعراب አዕራቦች ናቸው፣ የገጠር ሰዎች ናቸው። وهم يرضون باليسير ትንሽ ነገር እኮ ያስደስታቸዋል። አንተ ግን የሁሉ ከመርክበታል። አብዱላህ ኢብኑ ዑመር ምን አሉ? የእሱ አባት ከኔ አባት ጋር ምንድን ነው ከዑመር ጋር ወዳጅ ነበረ። አያችሁ፣ ዑመር ከሞቱ በኋላ እኮ የእሱ አባት ከኔ አባት ጋር ምን ነበር? ከዑመር ብን ኸጣብ ጋር ወዳጅ ነበረ። እኔ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ሰምቻለሁ። إن من أبر البر ከመልካሞች ሁሉ መልካም أن يصل الرجل أهل ود أبيه بعد أن يولي ከእነሱ ከተለዩ ከሞተ በኋላ የእሱን ወዳጆችን የአባቱን ወዳጅ መቀጠል ነው። ሱብሓነላህ። የወላጆችን ወዳጅ ስቀጥል ለወላጆች ዱዓ ታስደርጋለህ። አንተ እስቲድ አባት ወዳጅ ነበር፣ አባት ይዘይራቸው ነበር፣ ሂደ ዘይር አንተም። ነቢዩ ስ ሰለም አንደኛው ሰሃባ መጥቶ እንዲህ አላቸው። عن أبي سعد أسيد بن مالك بن ربيعة الساعدي رضي الله عنه قال بينما نحن جلوس عند رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ ስ ሰለም ዘንድ ተቀምጠን ባለንበት ሰዓት إذ جاءه رجل من بني سلمة ከበኒ ሰለማ አንድ ሰው መጣና فقال يا رسول الله هل بقي من بر أبوي شيء أبرهما به بعد موتهما እንደው ከወላጆቼ ከሞቱ በኋላ መልካም ነገር ሙላቸው የቀረ ነገር አለ እንዴ? አሁን ሞተዋሉ፣ ቀብር ናቸው፣ ማደርግላቸው ነገር አለ ብሎ ጠየቃቸው። فقال نعم አዎ الصلاة عليهما ለነሱ ዱዓ ልታደርግላቸው ይገባል። والاستغفار لهما ምህረትን ልትጠይቅላቸው ይገባል። وإنفاذ عهدهما من بعدهما እንደዚሁም ከነሱ በኋላ የሚሞላ ቃል ኪዳን ካለ ቃላቸው ልትሞላ ይገባል። وصلة الرحم التي لا توصل إلا بهما በእነሱ እንጂ የማይቀጠል ዝምድና ካለ ልትቀጥል ይገባል። وإكرام صديقهما ጓደኞቻቸውንም ኢክራም ልታደርግ ልታከብር፣ ስጦታ ልትሰጥ፣ ልትንከባከብ ይገባል አሉ። የአባትን ወዳጅ ሂደህ የሆነ ነገር ስታደርግ ምን ይላል? ሱብሓነላህ አባቱም እንደሱ መልካም ነበር፣ አላህ ይዘንለት ይላል። አይ ቀላል ነገር ነው እንዴ? አላህ ይዘንለት የሚባል ዱዓ የሚያደርግ ሰው ማግኘት ቀላል ነው እንዴ? ለሞተ ሰው የሞተ ሰው እኮ ያስደስተዋል። ምን ዱዓ የሚያደርግለት አላህ ይዘንለት ቀላል ቃል አይደለችም። ቀላል ቃል አይደለችም። ስለዚህ ከሞቱ በኋላ ምን አላቸው? ሐቅ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚወዷትን ኸዲጃ ረዲየላሁ አንሃ ከሞተች በኋላ ምን ያደርጉ ነበር? ወዳጆቻቸውን እየፈለጉ ስጋም በግም ካለ ካረዱ ቆራርጠው ያከፋፍሉ ይሰጡ ነበር። አንድ ቀን እናታችን አይሻ ረዲየላሁ አንሁ ይህንን ነገር ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲያደርጉ አይሻ እንዲህ አለች፣ ما غرت على أحد من النساء አሉ፣ በሴቶች ላይ በማንም አልቀናውም አለች። በነቢ ስ ሰለም ላይ ማለት ነው። ما غرت على خديجة፣ ኸዲጃ رضي الله عنها ላይ እንደ ቀናሁት በማንም አልቀናውም አሉ። وما رأيتها قط ولكن كان النبي صلى الله عليه وسلم يكثر ذكرها፣ ነቢዩ ሁሌ ያውሷት ነበረ። نعم ኸዲጃ የምትወሳ ናት። የመጀመሪያ አማኝ፣ ገንዘቧን የለገሰች፣ ሰዎች ሲክዷቸው ያመነች፣ ሰዎች ገንዘባቸውን ሲከለክላቸው ነቢዩን ያስጠጋች፣ ገንዘቧን invest ያደረገች፣ ለኢስላም ባለውለታ እንዴት ትረሳለች? ልጆች አላህ የሰጣት ከኸዲጃ እንዴት ይረሷታል? እንደዛ አይነት ሷሊ ሚስት አላህ ይስጣችሁ። እኛም ሷሊ ባል አላህ ያድርገን። አየህ፣ ሷሊ ሚስት ከሆነች ከሞት በኋላ አትረሳትም። መጥፎ ከሆነችስ? አንድ ቂሳ ልንገራችሁ። አንዷ ባሏን አዛ አደረገችው ይባላል። አዛ አድርጋው ቀብሮ ላይ ሄዳ ታለቅሳለች። ሰዎች መጡና አይ አሁን ምን ያደርጋል ሳይሞት በፊት ነበር እንጂ እንደዚህ መሆን አሁን ከሞተ በኋላ ሲሏት፣ አይ አንድ መስጊድ ላይ ሐዲስ ሰማው። ምን? የሞተ ሰው ቀብሩ ላይ ሄዶ ማልቀስ ቅጣቱ ይጨመርበታል የሚል ሰምቼ ነው አለች። ሱብሃነላህ። ከሞተ በኋላም ልትለቀው አልቻለችም። እንደዚህ ሳይሆን ሷሊ ሚስት አላህ ይስጠን። እኛም ለሚስቶቻችን የምንመች ባል አላህ ያድርገን። እና እናታችን አይሻ ስትናገር ስለ ኸዲጃ ምን ትላለች? በጣም ያወሷት ነበረ። وربما ذبح شاة፣ የሆነች ፍየል ወይ በግ ነገር ካረዱ ثم يقطعهما أعضاء፣ ሰውን የበጉን ክፍል ክፍሉን ሰውነቱን ይቆራርጡና ከዛ በኋላ ለኸዲጃ ወዳጆች እኮ ነው ይልኩ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። የኸዲጃ ጉዳይ ያሳስባቸው ነው። ከሞተች በኋላ ወዳጆቻቸውን። ስለዚህ አባት ከሞተ ምን አለው? ሐቅ አለው። ሐቁ ምንድን ነው? ወዳጁን መቀጠል። የውመል ቂያማ አባት መዝገቡ ይበዛለታል። ያ ረቢ ይህ ሁሉ ኬት መጣ፣ ኬት የመጣ ነው ብሎ ይጠይቃል። አላህ ምን ይለዋል? ዱንያ ላይ ትተወከው ልጅ ነው፣ የልጅህ ዱዓ ነው፣ እስቲግፋር ነው ይለዋል። ሱብሃነላህ። አባት መልካም ነገር ልጅ ትቶ ከሄደ፣ አባት ሐጅ ባያደርግ፣ ዑምራ ባያደርግ፣ ኸይር ነገር ብዙ ባይኖረው በልጁ አማካኝነት አላህ ደረጃውን ከፍ ሊያደርገው ይችላል። ልጅ የራሱን ሐጅ አድርጎ ከሆነ በሚቀጥለው ሐጅ ሲሄድ አሁን ለአባቴ ብሎ ለእናቴ ብሎ ነይቶ ሐጅ ሲያደርግ አላህ እናት አባት ሐጅ እንዳደረጉ አድርጎ አላህ ይጽፋል። ሰደቃ ነይቶ ሲሰጥ እናቴ የሆነች ነገር አስባ ነበር ሰደቃ ይውጣልኝ ልትል ግን ሳትናገር ሞተች እና በእሷ ስም ሰደቃ ላውጣ አላቸው። ኢማም ቡኻሪ በዘገቡት ላይ አዎ አሉና ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? عليك بسقي الماء አሉ፣ ውሃን በማጠጣት አደራ እልሃለሁ አሉት ነብዩ ሰለላሁ ዐለይሂ ወሰለም። أفضل الصدقة ከሰደቃዎች ሁሉ በላጭ ምንድን ነው? ውሃን ማጠጣት። ስለዚህ ምን ማለት ነው? ገጠራማው አካባቢ ሂድ፣ ውሃ ያጡ አሉ፣ ጉድጓድ ቆፍርላቸው። በተጠጣ ቁጥር አጅሩ ከፍ ያለ ነው። ጉድጓድ ውሃ ቆፍር። እናት የሞተች ስም ካለች በእሷ ስም ነይታ አስቆፍር። የሞተ አባት ካለ በሱ ስም ነይታ አስቆፍር። ምን ከሆኑ? በኢማን ከሞቱ ማለት ነው። ያለ ኢማን ከሞቱ አላህ ወላጆቻችን በኢማን የሚሞቱ አላህ ያርግልን፣ ያሉትንም አላህ ያቆይልን። በኩፍር ግን ከሞቱ እስቲግፋር ማድረግ ራሱ ይከብዳል። አንድ የውጭ ዳኢ እያለቀሰ ዳዕዋ ያደርጋል። ወላሂ አለ፣ እንደው እናንተ ታድላችኋል፣ ወላጆቻችሁ ሲሞቱ እኮ አላህ ይርሐመው ትላላችሁ ይላል። ዳኢ ነው። እኔ ግን ይህን አልታደልኩም አለ። እናት አባቴ በኩፍር ነው ያሉት፣ የሞቱት በዛ ነው፣ ለዚህ አልታደልኩም። አላህ በኢማን የሚሄዱ አላህ ያድርግልን። መልካም ከተናገርኩ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርዶስ እንደሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ ወላጆቻችን የምንንከባከብ አላህ አድርገን፣ በእነሱ ኸይር ነገር የምናይ አላህ አድርገን፣ የምንጠቀም አላህ አድርገን፣ እነሱ በእኛ የሚደሰቱ አላህ ያድርግልን፣ እኛም በእነሱ የምንደሰት አላህ ያድርገን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ወላጆቻችን በሀያት እስካሉ ድረስ የአላህ ሐቃቸውን የምንወጣ አላህ ያድርገን። የሞቱብንን ደግሞ የአላህ የጀነት አላህ ይበላቸው፣ ከቀብር ቅጣት አላህ ይጠብቃቸው። ከሞቱም በኋላ ብዙ ሐቅ አለ ተብሏል። ያን ሐቅ የምንወጣ ጉልበት አቅሙን አላህ ይስጠን። አላህ ስብሓነሁ ወተዓላ ሀያታችሁን እድሜያቸው የሄዱትን አባት እናቶችን ሀያታቸውን ከመልካም ስራ ጋር አላህ ያስረዝመው፣ ከጤና ጋር አላህ ያርዝመው፣ ከጤና ጋር አላህ ያርዝመው። ወላጆች የመስጊድ ብርሃን ናቸው። ሽማግሌዎች የመስጊድ ብርሃን ናቸው። የአላህ በዚህ በሱና ላይ ያደገ ሽበት፣ በሱና ላይ ያደገ ጸጉር፣ ጺም፣ ትልቅ ደረጃ አለው። ነገ የውመል ቂያማ ያበራል፣ ምስክር ነው ተብሏል። በዛ የሚያድጉልን በዛ የሚኖሩልን አላህ ያድርግልን። አላህ ስብሓነሁ ወተዓላ የእኛንም መጨረሻ አላህ ያድርገን። ሚስቶቻችንን ሷሊ አላህ ያድርግልን። እኛም ለነሱ የምንመች ሷሊ ባል አላህ ያድርገን። ሷሊ ልጆችን አላህ ይለግሰን። ሷሊ ልጆችን አላህ ያድርግሰን። አባዬ የሚል እንጂ ሻይባው የሚል ልጅ አላህ ይጠብቀን። ያ አላህ በልጆቻችን የምንደሰት አላህ ያድርገን። ጥሩ ዝርያዎችን አላህ ይለግሰን። አላህ ስብሓነሁ ወተዓላ እዚሁ የተወደደው የእሱ ቤት ሰብስቦናል። ነገም ጀነተል ፊርደውስ እንደሰብስበን። የታመሙብን ቤተሰቦቻችን አላህ ያሽርልን። የሞቱብንን አላህ ይማራቸው። የጀነት አላህ ይበላቸው። አላህ ስብሓነሁ ወተዓላ ፊሊስጤም ላሉትን ወንድም እህቶቻችን አላህ ነጃ ይበላቸው። ድሉን አላህ ይለግሳቸው። ይኸው በየጊዜው የምንሰማው ሰቆቃ ነው። የአላህ በቃቸው አላህ ይበላቸው። የበላይነቱን አላህ ይለግሳቸው። የበላይነቱን አላህ ይለግሳቸው። በጠላቶቻቸው ላይ የበላይነቱን አላህ ያጎናጽፋቸው። አላህ ስብሓነሁ ወተዓላ ድሉን በእነሱ እጅ አላህ ያድርገው። በይተል መቅዲስን በሙስሊሙ እጅ አላህ ያድርገው። የአላህ በየሁዶች ላይ በእነዚህ አረመኔዎች ላይ የውርደቱን ካባ አላህ አከናንባቸው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.